السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ የምናየው الواجبات المتحتمات المعرفة على كل مسلم ومسلمة የሚለውን ኪታብ ክፍል 11 እና የመጨረሻውን ክፍል ይሆናል ማለት ነው። ዛሬ የምናነሳው معنى الطاغوت ورؤوس أنواعه፣ معنى الطاغوت የጣዖት ትርጉሙ፣ ورؤوس ዋና ዋናዎቹ፣ أنواعه አይነቶቹ የሚለውን አርስት ይሆናል ማለት ነው። اعلم እወቅ፣ رحمك الله تعالى ላቅ ያለው الله سبحانه وتعالى ይዘንልህና፣ أن أول ما فرض الله على بني آدم፣ أن أول የመጀመሪያው፣ ما فرض الله አላህ ግዴታ ያደረገው፣ على بني آدم በአደም ልጆች ላይ፣ الكفر بالطاغوت በጣዖት መካድ ነው። والإيمان بالله በአላህም ማመን ነው። በጣዖት ክዶ በአላህ ማመን ነው። ይሄ ነው እንግዲህ። والدليل قوله تعالى ለዚህም ማስረጃው ላቅ ያለው የአላሁ سبحانه وتعالى ቃል ነው። ولقد بعثنا በእርግጥ ልከናል አለ፣ في كل أمة በእያንዳንዱ ህዝብ፣ رسولا መልእክተኛ ልከናል። ያ መልእክተኛ ይዞ የመጣው ዋና መልእክት أن اعبدوا الله አላህን በብቸኝነት አምልኩት፣ واجتنبوا الطاغوت ጣዖታት የተባሉን በጠቅላላ ራቁ ያለ ሲሆን፣ فأما صفة الكفر بالطاغوت በጣዖት መካድ ማለትማ فأن تعتقد ልታምን ነው፣ بطلان ውድቅ መሆኑን፣ عبادة አምልኮ፣ غير الله ከአላህ ውጭ የሚደረጉ አምልኮዎች ውድቅ መሆናቸውን ልታምን ነው። وتتركها እርግፍ አርገህ ልትተዋት ነው ደግሞ፣ وتبغضها ልትጠላት ነው። وتكفر أهلها እነዚህ አጋሪዎቹን የሽርክ ባለቤቶች ካላህ ውጭ የሚያመልኩትን ሰዎች ደግሞ ልታስከፍር ነው፣ ካፊሮች ናቸው ልትል ነው። وتعاديهم ልክ እንደዚሁ ደግሞ ጠላት አድርገህ ልትይዛቸው ነው። ምክንያቱም ከኢማን ስራ ሁሉ በላጭ ላላህ ብሎ መውደድ ላላህ ብሎ መጥላት ነውና ማለት ነው። وأما معنى الإيمان بالله በአላህ ማመን ማለትማ فأن تعتقد ልታምን ነው፣ أن الله هو الإله አላህ እኮ አምላክ መሆኑን ልታምን ነው። المعبود ተመላኪ መሆኑን፣ وحده በብቸኝነት፣ دون من سواه ከሱ ውጭ ካሉት በጠቅላላ፣ ከሱ ውጭም የሚመለኩ አሉ። በምን? በውሸት ማለት ነው። ፍጡራን ሲመለኩ በውሸት ነው የሚመለኩት። በሐቅ ሊመለክ የሚገባው፣ በብቸኝነት ሊመለክ የሚገባው ግን ማን ነው? ያ ብቸኛው ፈጣሪ ብቻውን የነበረ ኋላም ብቻውን የሚቀር ማለት ነው። وتخلص ልታጠራ ነው ደግሞ፣ جميع ሁሉንም፣ أنواع العبادة ሁሉንም የአምልኮ አይነቶች፣ كلها لله ሁሏንም ለአላህ ጥርት ልታደርግ ነው። وتنفيها ውድቅ ደግሞ ልታደርግ ነው። عن كل معبود سواه ከአላህ ውጭ ከሚመለኩት አካላት በጠቅላላ ውድቅ ልታደርግባቸው ነው። ከሚካኤልም ከጅብሪልም ከነቢይም ነቢዩ ሙሐመድን صلى الله عليه وسلم ይመስል ሰዎች ከአላህ ውጭ ይጠሯቸዋል። ይህንን ሁሉ ምን ልታደርግ ነው? ኩፍር ሽርክ ነውና እርግፍ አድርገህ ልትተው፣ ኢሳንም አለማምለክ፣ ኡዘይርንም አለማምለክ። ሰዎች እዚህ ጋር የሚሳሳቱት ከባድ ስህተት አለ። ኢሳን ማምለክ አይቻልም ይለዋል። ጅብሪልን ማምለክ አይቻልም ይለዋል። ሚካኤልን ማምለክ አይቻልም ይለዋል። ሙስሊም ነኝ ብሎ ራሱን የሚጠራው አጋሪ ማለት ነው፣ ሽርክ ፈጻሚ ማለት ነው። ግን ነቢዩ ሙሐመድ ላይ ሲሆን ግን صلى الله عليه وسلم ልጅ ስጡኝ፣ እንዲህ አርጉኝ፣ እርዱኝ ብሎ ደግሞ ይጮሃል። ኢሳን ማምለክ ያልተቻለው ኢሳ ተጠልቶ አይደለም፣ ወይንም ኢሳ ክብር ስለሌለው አይደለም። ኢሳ ክብር ያለው የዛች የተቀደሰች የተባረከች የመርየም ድንግል የሆነች ጥብቅ ሴት ልጅ ነው። አላህ ዘንድ የቅርብ ባለመዋል ነው። ላኪን ፍጡር ነውና ብቸኛ አምልኮ የሚገባው ለብቸኛው ፈጣሪ ለአላህ ነው። ለኢሳ አምልኮ ካልተገባ፣ ለጅብሪል አምልኮ ካልተገባ፣ ለሚካኤል አምልኮ ካልተገባ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ጭራሽ አምልኮ አይገባቸውም። እሳቸውም ይህንን ሊቃወሙ ነው የመጡት ማለት ነው። ወቱሒበ ልትወድ ነው ደግሞ ልክ እንደዚሁ አህለል ኢኽላስ ሃይማኖታቸውን ጥርት ያደረጉ ለአላህ፣ ወቱዋሊየሁም ወዳጅ አድርገህ ልትይዛቸው ነው። እነሱን ልትወድና ወዳጅ አድርገህ ልትይዛቸው ነው። እነማንን? ሃይማኖታቸውን ለሱ ያጠሩ ከሽርክ የራቁ ሰዎችም ማለት ነው። ወቱብጊደ ልትጠላ ነው ደግሞ ልትቆጣ ነው። አህለ ሽርኪ የሽርክ ባለቤቶችን፣ በአላህ ላይ የሚያጋሩ ሰዎችን፣ وتعاديهم ጠላት አድርገህም ልትይዛቸው ነው። وهذه ይህች እኮ ملة إبراهيم አዲስ መንገድ አይደለችም። በል እንዲያውም የዛ የውድ አላህ ፍጹም በወዳጅ አድርጎ የያዘው ባሪያ የኢብራሂም መንገድ ናት። التي እሷ سفه نفسه من رغب عنها ከእሷ ያፈገፈገ ሰው ነብሱን ያቄለ ቢሆን እንጂ ሌላ አይደለም። ከማ ከኢብራሂም መንገድ ማለት ነው። وهذه እቺ እኮ هي الأسوة መልካም አርአያ ናት እኮ التي እሷ أخبر الله አላህ የነገረን بها በሷ في قوله በንግግሩ በቁርአን ላይ ማለት ነው። قد كانت لكم በእርግጥ እኮ ተደረገላችሁ أسوة حسنة መልካም መከተል ተደረገላችሁ في إبراهيم والذين معه በኢብራሂምና ከሱ ጋር አብረው በነበሩት አማኞች إذ قالوا لقومهم ለህዝቦቻቸው ባሉ ጊዜ إنا براء منكم እኛ እኮ ከናንተ የጸዳነን ነጻነን ومما تعبدون እንዲሁም ደግሞ ከምታመልኳቸው من دون الله ካላህ ውጭ ከምታመልኳቸው በጠቅላላ የጸዳነን ከናንተም ካላህ ውጭ ከምታመልኳቸውም በጠቅላላ የራቀነን የጸዳነን አይመለከተንም። كفرنا بكم በእናንተም ክደናል። وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده በአንድ አላህ ብቻ ሲሆን እስክታምኑ ድረስ በእኛና በእናንተ መካከል ጠብና ጥላቻ ዘውትር ተገለጸ፣ ይፋ ሆነ። ወዳጅነት የሚመሰረተው በምን ስለሆነ ማለት ነው? አንድ አላህን ብቻ በብቸኝነት ሲመለክ ከሱ ውጭ ባሉት ጣዖታት በጠቅላላ ሲካድ ነው። ይህም መንገድ ደግሞ አዲስ የመጣ የውሃብዮች የመሳሰለው መንገድ ሳይሆን አላሁ ስብሓነሁ ወተዓላ ተከተሉት ያለን የኢብራሂም ዓለይሂ ሰላም አላህ ፍጹም ወዳጅ አድርጎ የያዘው የታላቁ ባሪያ መንገድ ነው ማለት ነው። እሱና አማኞቹ ለህዝቦቻቸው ምን ባሉ ጊዜ ካላህ ውጭ በምታመልኳቸውና በእናንተ ክደናል፣ በእኛና በእናንተ መካከል ጠላትነት ይፋ ሆነች፣ ተገለጸች፣ በአላህ ብቸኝነት እስክታምኑ ድረስ ስላሉ ማለት ነው። ወጣጉቱ ዓሙን ጣዖት የሚለው ቃል ጠቅላይ ነው፣ ዓም ነው። ፈኩሉ ሁሉም ማ ዑቢደ ሚን ዱኒላህ ካላህ ውጭ የሚመለክ በጠቅላላ ሲመለክ ደግሞ ወረዲየ ቢልዒባደቲ እሱም በማምለካቸው ሰዎች ደግሞ የወደደ ሚን ማዕቡዲን ከተመላኪም ይሁን አው መትቡዒን ሰዎች ከሚከተሉትም ይሁን አው ሙጣዒን ሰዎች ከሚታዘዙት ፊ ገይሪ ጣዓቲላሂ ወረሱሊህ ካላህና ከመልእክተኛው ትእዛዝ ውጭ ባለ እሚያዝ ሆኖ እሱ ሰዎች ደግሞ የሚታዘዙት ከሆነ ፈሁወ ጣጉቱን እሱ በእርግጥ ጣዖት ነው። ጣዖት ማለት ይሄ ነው እንግዲህ። ወጠዋጊቱ ከሲረቱን ጣዖታት ብዙ ናቸው። ወሩኡሱሁም ዋና ዋናዎቹ ኸምሰቱን አምስት ናቸው። አልአወሉ የመጀመሪያው አሸይጣኑ ሰይጣን ነው። አዳኢ እሱ እኮ ተጣሪ ነው። ኢላ ዒባደቲ ገይሪላህ ካላህ ውጭ ወዳለ አምልኮ የሚጣራው ማን ነው? ሸይጣን ነው። ወደሊሉ ቀውልሁ ተዓላ ለዚህም ማስረጃው ላቅ ያለው ያላሁ ስብሓነሁ ወተዓላ ቃል ነው። አለም አዕሀድ ኢለይኩም ያ በኒ አደም የአደም ልጆች ሆይ ወደ እናንተ በእርግጥ አላወረድኩምን አልገሰጽኳችሁምን? አላ ተዕቡዱ ሸይጣን ሰይጣንን አታምልኩት አትገዙት ብዬ ኢነሁ ለኩም ዐዱው ሙቢን እርሱ እኮ ለእናንተ ግልጽ ጠላታችሁ ነው ብዬ አላዘዝኩምን? በማለት ወደ እናንተ አላወረድኩምን አላዘዝኩምን አለ አላሁ ስብሓነሁ ወተዓላ። ስለዚህ ሸይጣን ጣዖት ለመሆኑ ይህ የአላሁ ስብሓነሁ ወተዓላ ቃል ማስረጃ ነው። አታኒ ሁለተኛው አልሓኪሙ ፈራጅ ነው። አልጃኢሩ ጨቋኝ የሆነ መሪ ነው፣ ፈራጅ ነው። አልሙገይሩ ለዋጭ የሆነ ሊአሕካሚላሂ ተዓላ የአላህን ህግ የሚቀይር የሆነ። ወደሊሉ ቀውልሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አለም ተረ ኢለ ለዚነ የዝዑሙነ አነሁም አመኑ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊክ ወደ እነዚያ እነርሱ ባንተ ላይ በተወረደውና ከአንተ በፊትም በተወረደው አምነናል ወደሚሉት አላየህምን? ጥያቄ እየጠየቀ ነው። ዩሪዱነ አን የተሓከሙ ኢለ ጣጉት ወደ ጣዖት እኮ ሄደው መፋረድ ይፈልጋሉ። ወቀድ ኡሚሩ አን የክፉሩ ቢህ እነሱ ግን ታዘው ነበር። በምን? በጣዖት ፍርድ እንዲክዱ ማለት ነው።
ويريد الشيطان ሸይጣን ደግሞ ይፈልጋል፣ أن يضلهم ضلالا بعيدا ከእውነት የራቀን መሳሳት ሊያሳስታቸው ይፈልጋል። الثالث ሶስተኛው፣ الذي እሱ يحكم بغير ما أنزل الله አላህ ካወረደው ውጭ ባለ የሚፋረድ የሆነ ነው። والدليل قوله تعالى ለዚህም ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ومن لم يحكم بما أنزل الله فأولئك هم الكافرون። አላህም ባወረደው ነገር ያልፈረደ ሰው እነዚያ ከሃዲዎቹ እነርሱ ናቸው አለ አላሁ ስብሓነሁ ወተዓላ። الرابع አራተኛው፣ الذي እሱ ያ يدعي የሚሞግት علم الغيب የሩቅ ሚስጥር አውቃለሁ ብሎ የሚሞግት የሆነ ሰው፣ من دون الله ከአላህ ውጭ የሩቅ ሚስጥር አውቃለሁ፣ እተነብያለሁ፣ እጠነቁላለሁ እያለ የሚናገር ሰው ማለት ነው። ይሄ እንግዲህ ኩፍር ነው፣ ወይንም ደግሞ ይህንን የሚተገብር ሰው ጣዖት ነው ራሱ ማለት ነው። ልክ ሀገራችን ላይ ሰዎች በሲኒ ነገ ይሄ ይከሰታል እያሉ እንደሚጠነቁሉት ማለት ነው። ቡና ከተጠጣ በኋላ አተላው ተሰጥቷቸው፣ ከፊሎች ደግሞ የእጅ መዳፍህን አሳየኝ ነገ ምን እንደሚያጋጥምህ ልይ የሚሉ፣ ይሄ ራሱ ጥንቆላ ነው። ከፊሎች ደግሞ የተወለድክበት ጊዜ መቼ ነው፣ የእናትህ ስም ማን ነው፣ ነገ ይሄ ይከሰታል፣ ይሄ ያጋጥምሃል እያሉ የሚጠነቁሉን ይመስል ማለት ነው። ከፊሎች ደግሞ አብዛኛው ሰው በተለይ የሚታለልበት የሸህ ሁሴን ጅብሪል ትንቢት እየተባለ በየመስጂዱ በር ላይ የሚሸጠው የጥንቆላ መጽሐፍ ማለት ነው። ነገ ምን እንደሚከሰት ብለው የሚጽፉት ማለት ነው። በጣም በሚያሳዝን ሁኔታ እነዚህ አጭበርባሪ ደጃሎች ምን ያደርጋሉ ማለት ነው? የሙስሊሙን አቂዳ ለመናድ ሸህ ሁሴን ጅብሪል እንዲህ ብለው ተንብየው ነበር። ሰው ይሄንን ቃል ልክ ካላህ ቃል በላይ አምኖ ሸህ ሁሴን የተናገሩት እኮ ሆነ፣ አንድም ጠብ ያለ የለም ይላሉ። ይሄ ጥንቆላ ነው፣ ጥንቆላ ነው፣ ኩፍር ነው፣ የክህደት መንገድ ነው። ሙስሊሞች ሆይ ልትጠነቀቁት ይገባል ማለት ነው። የሩቅ ሚስጥር አውቃለሁ ያለ ሰው ጋር የሄደ አሉ ረሱል ሰለላሁ ዐለይሂ ወሰለም የ40 ሌሊት ሰላቱ ውድቅ ይሆናል አሉ። ስለዚህ የ40 ቀን ሰላቱ ይከስራል ማለት ነው። ካመነበት አሉ በሙሐመድ ላይ በተወረደው ክዷል አሉ። ስለዚህ ይኸው በዚህ ጠንቋይ ሰውዬ ማለት ነው፣ እንዲያውም ሰዎችም እንደሚናገሩት ማለት ነው፣ እሱን የሚያውቁት ሰዎች እንደሚናገሩት ጠጅ ይጠጣ ነበር። እንግዲህ ኸምር አላህ ሐራም ያደረገውን ጠጅ የሚጠጣ የነበረ ሰው ዛሬ ወልይ ነው ተብሎ የተናገረው አንድም ጠብ አላለም ይባላል። ወላሂ እነዚህ ደጃሎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ጠንቋዮች እንዴት ብለው እንደሚጠነቁሉ ሲናገሩ መጀመሪያ ለጂኖች ባላህ ላይ ክደው ጂኖች የሚያዟቸውን ነገር ይፈጽማሉ። ከዛ ጂኖች ተነባብረው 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 ሰማአ ዱንያ እቺ የቅርቢቱ ዓለም ሰማይ ላይ ይቀርቡና ሰማይ ቤት የሚወራውን አላህ የፈረደውን ፍርድ ሰምተው ምን ያደርጋሉ ማለት ነው? ይሄ ይከሰታል፣ ይሄ ይከሰታል፣ ይሄ ይከሰታል ያለውን ሰምተው إنا زينا السماء الدنيا بمصابيح وجعلناها رجوما للشياطين እንዳለው ሱረቱል ሙልክ ላይ አላሁ ስብሓነሁ ወተዓላ እቺን ምድራዊዋን ሰማይ አስጌጥናት አለ። የጂኖችን መምቻ ደግሞ ኮከቦቹ ልክ እንደዚህ ተፈንጥረው ጌጥ የተደረጉት ማለት ነው። የተነባበሩትን ጂን አንዱን ሲመታው ከላይ የሰማውን አንድ እውነት ማለት ነው እታች ላለው ጂን እያቀበለ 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 መጨረሻ ላይ ምን እስኪሆን ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም 100 ውሸት ጨምረውበት አሉ አንዱ እውነት ላይ ማለት ነው። ከአላህ የተሰማው መላኢካዎች ሲያወሩት ከነበረው ሰማይ ቤት ውስጥ አንድ እውነት ላይ 100 ውሸት ደብልቀው ምድር ላይ ላለው ሰይጣን አምላኪ ጠንቋይ ያስተላልፉለታል። ያ ጠንቋይ ምን ያደርጋል? እገሌ በዚህ ሰዓት እኮ ይሄ ይከሰታል፣ እገሌ የሚባለው ንጉስ በዚህ ጊዜ ይወርዳል ይላል። ስለዚህ ሰዎች ምን ይላሉ? ይሄው የተናገሩት እኮ እውነት ሆነ ይላሉ። እሱ የተናገረው አይደለም እውነት የሆነው፣ ያቺ ከሰማይ ቤት ተሰምታ የመጣችው አንድ እውነት ናት እንጂ ይህ ጠንቋይማ ማለት ነው ለጂኖች ባላህ ላይ ክዶ በሴት ልጅ የወር አበባ ቁርአን ጽፎ ቁርአንን ሽንት ቤት ውስጥ ከቶ ወደ ካዕባ ዞሮ ሸንቶ ብዙ ሰይጣናዊ ተግባራትን ካላህ ውጭ ለጂኑ አርዶለት ሱጁድ ወርዶለት ነው ጂኖች ምን የሚያደርጉት? ይህንን እውነት አንዷን እውነት 100 ደብልቀው ሰማይ ድረስ ተንጠላልተው ወይም ተደራርበው ሄደው የሚነግሩት ማለት ነው። ስለዚህ ይሄ የሸህ ሁሴን ጅብሪል ትንቢት የሚባል የጥንቆላ የክህደት መጽሐፍ የነዚህ የደጃሎችን መጽሐፍ እንዳታነቡ ማለት ነው። ደጃል ሲባል ብዙ የሚደነግጡ ሰዎች አሉ። ደጃል መሲህ ደጃል ትልቁ ፊትና የሆነው ደጃል እሱ እንዳለ ሆኖ እንዲህ አይነት አታላዮች ደግሞ ምን ይባላሉ? ደጀል ደጃሎች ይባላሉ ማለት ነው። ለዚህ ሰፋ ያለ የዲን ትምህርት ላይ ለወደፊቱ ይገኛል ማለት ነው። ዋናው ግን እንዲህ አይነት አታላዮች ኢልመል ገይብን ሳያውቁ ገይብን እናውቃለን እያሉ የሚናገሩ ደጃሎች ይባላሉ ማለት ነው። ጠንቋዮች፣ ድግምተኞች፣ መተተኞች ናቸው ማለት ነው። ወደሊሉ ቀውሉሁ ተዓላ ሩቅ ሚስጥር አውቃለሁ ማለት የጣዖታት ወይም ጣዖት ለመሆኑ ማስረጃው ላቅ ያለው ያላሁ ስብሓነሁ ወተዓላ ቃል ነው። አላህ እንዲህ አለ፣ ዓሊሙል ገይብ ሩቁን አዋቂ እኮ እርሱ አላህ ነው። ፈላ ዩዝሂሩ አላ ገይቢሂ አሐዳ የሩቅን ሚስጥር ለአንድም ፍጡሩ አላህ አያሳውቅም። ኢላ ይሄው ሊያወጣ ነው አላህ ለነከሌ ሲቀር አለ መን ኢርተዳ ሚን ረሱሊን ከመልእክተኞቹ ለወደደው ቢሆን እንጂ። ምክንያቱም መልእክተኞቹ ልክ እንደ normal ሰው አይደሉም፣ እንደ ተራ ሰው አይደሉም። ለመልእክተኞቹ መልእክተኝነታቸውን ያጠናክርላቸው ዘንድ ከኢልመል ገይብ ምን ያደርጋል ማለት ነው? ለፈለገው ያሳውቃል። ፈኢነሁ የስሉኩ ሚን በይን የደይሂ ወሚን ኸልፊሂ ረሰዳ እርሱም አላህ ማለት ነው ከስተፊቱም ከስተኋላውም ጠባቂዎችን ያደርግለታል። ያ መልእክት የትኛው ኢልመል ገይቡ ለመልእክተኞቹ ሲደርስ ማለት ነው ሸይጣን እንዳይነካው፣ እንዳይቀነስ፣ እንዳይጨመር ጠባቂን ያደርግለታል አለ። ወቀውሉሁ ተዓላ አሁንም ሌላ ማስረጃ አለ ኢልመል ገይብን በተመለከተ የገይብ አዋቂ አላህ ብቻና ብቻ ለመሆኑ ከዛም ደግሞ ለመልእክተኞቹ የፈለጋትን ሚስጥር ብቻ ያሳውቃል፣ ሁሉንም አይደለም። ወዒንደሁ እሱ ዘንድ እኮ ነው መፋቲሁል ገይብ የሩቅ ሚስጥር በጠቅላላ ነገሮች መክፈቻ አላህ ዘንድ ነው። ላ ያዕለሙሃ ማንም እኮ አያውቃትም ኢላሁ አላህ ሲቀር እንጂ። ወያዕለሙ አላህ ደግሞ ያውቃል ማ ፊል በሪ ወልባህር በየብስም በባህርም ያለውን ወማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ ከቅጠልም አንዲትም አትረግፍም የሚያውቃት ቢሆን እንጂ አላህ። ወላ ሐበቲን ፊ ዙሉማቲል አርድ ከቅንጣትም በመሬት ጨለማዎች ውስጥ አንድም የምትወድቅ የለችም፣ አንድም የለችም። ወላ ረጥቢን ከእርጥብም ወላ ያቢሲን ከደረቅም ኢላ ፊ ኪታቢን ሙቢን ግልጽ በሆነው በመጽሐፍ ውስጥ የተመዘገበ ቢሆን እንጂ። አልኻሚሱ አምስተኛው አለዚ ያ ዩዕበዱ ሚን ዱኒላህ ካላህ ውጭ የሚመለክ ወሁወ ራዲን ቢልዒባዳ በሚደረግለት አምልኮ ደግሞ የወደደ የሆነ። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው የአላሁ ስብሓነሁ ወተዓላ ቃል ነው። ወመን የቁል ሚንሁም ከነሱ ውስጥ ያለ ሰው ኢኒ ኢላሁን እኔ እኮ አምላክ ነኝ ያለ ሰው ሚን ዱኒሂ ካላህ ውጭ እኔ እኮ ሌላ አምላክ ነኝ ያለ ሰው ፈዛሊከ ነጅዚሂ ጀሀነም እሳትን እንመነደዋለን ይህን በእርግጥ አለ። ከዛሊከ ነጅዚ ዛሊሚን እንደዚሁ በዳዮችን እንመነዳለን አለ አላሁ ስብሓነሁ ወተዓላ። የዚህ አንቀጽ ይገባን ዘንድ ማለት ነው። ወየውመ የሕሹሩሁም ጀሚዓን ሱመ የቁሉ ሊልመላኢከቲ አሃኡላኢ ኢያኩም ካኑ ያዕቡዱን ሁሉንም በሚሰበስባቸውና ከዚያም መላእክቶቹ እነዚህ እናንተን ይገዙ ነበርን በሚላቸው ቀን የሚሆነውን አስታውስ አለ። አላህ ለመላኢካዎች እነዚህ እናንተን ነበር እንዴ ሲያመልኩ የነበረው ይላቸዋል። ቃሉ ሱብሓነክ ጥራቻ ይገባህ ይሉታል። አንተ ወልዩና ሚን ዱኒሂም አንተ እኮ ለእኛ ረዳታችን ነህ ከነሱ ውጭ ከማ መላኢካዎችን ነው ስናመልክ የነበረው ብለው በመላኢካዎች ላይ በሚቀጥፉት ማለት ነው። በል ካኑ ያዕቡዱነ አልጂን በል እንዲያውም ያመልኩ የነበረው ጂኖችን ነው። አክተሩሁም ቢሂም ሙእሚኑን አብዛኛዎቹ እኮ በጂኖች ያምኑ ነበር ብለው ምን ያደርጋሉ ማለት ነው? ሐቁን ይናገራሉ ማለት ነው መላኢካዎች። ስለዚህ መላኢካዎች አንድም ቦታ ላይ ካላህ ውጭ አምላክ ነንና አምልኩን ብለው አያውቁም ማለት ነው። ስለዚህ ይኸው ወመን የቁል ሚንሁም ከመላኢካዎች የሚል ካለ ማለት ነው፣ አላሉም እንጂ ኢኒ ኢላሁን እኔ አምላክ ነኝ ያለ ካለ ሚን ዱኒሂ ካላህ ውጭ ፈዛሊከ ነጅዚሂ ጀሀነም በእርግጥ ጀሀነምን እንመነደዋለን፣ እሳት እናስገባዋለን። ከዛሊከ ነጅዚ ዛሊሚን እንደዚሁ በደለኞችን እንመነዳለን አለ አላሁ ስብሓነሁ ወተዓላ። ወዕለም እወቅ አነ ልኢንሳን የሰው ልጅ እኮ ማ የሲሩ ሙእሚነን አማኝ እኮ ሊባል አይችልም፣ አማኝ ተብሎ ሊጓዝ አይችልም። ቢላህ በአላህ ላይ አማኝ ተብሎ ሊጓዝ አይችልም። ኢላ ቢልኩፍሪ ቢጣጉት በጣዖት በመካድ ቢሆን እንጂ። በአላህ ላይ ብቻ አምኛለሁ ማለት አይደለም፣ በጣዖትም መካድ ግድ ይለዋል። ወደሊሉ ቀውልሁ ተዓላ ለዚህም ማስረጃው ላቅ ያለው አላሁ ስብሓነሁ ወተዓላ ቃል ነው። فمن يكفر የካደ ሰው፣ بالطاغوت በጣዖት የካደ ሰው፣ ويؤمن بالله ባላህም ያመነ ሰው፣ فقد استمسك بالعروة الوثقى لا انفصام لها ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። والله سميع عليم አላህ ሰሚ አዋቂ ነው። እንግዲህ እዩት፣ فقد استمسك بالعروة الوثقى لا انفصام لها ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ የሚለው ቃል ከምን በኋላ ነው የመጣው? فمن يكفر بالطاغوت ويؤمن بالله በጣዖት የካደና ባላህ ያመነ እና ነው። Condition ኑ ሁለቱም መሟላት አለበት። ባላህ ብቻ ማመን ሳይሆን በጣዖትም መካድ። الرشد دين محمد صلى الله عليه وسلم። አንቀጹ እንግዲህ ሲጀምር ምን ብሎ ነው? لا إكراه في الدين قد تبين الرشد من الغي፣ ቅኑ መንገድ ከጠማማው በእርግጥ ተገለጠ፣ ግልጽ ሆነ፣ ተብራራ ነው። ስለዚህ الرشد ቅኑ መንገድ ማለት دين محمد صلى الله عليه وسلم የነቢዩ ሙሐመድ صلى الله عليه وسلم ዲን ነው፣ ቀጥተኛው መንገድ ማለት ነው። والغي ጠማማው ደግሞ ማለት دين أبي جهل የነ አቡ ጀህል ሃይማኖት ነው። ካላህ ውጭ ያለን ምን የሚያደርጉበት የሚያመልኩበት አዳራሾቻችን ናቸው፣ አቃራቢዎቻችን ናቸው የመሳሰለውን እያሉ ድሪቷቸውን ቢደርቱ ይሄ ሁሉ ምክንያት አይሆናቸውም። ኩፍር ነው፣ ሽርክ ነው፣ የነ አቢ ጀህል መንገድ ነው ማለት ነው። والعروة الوثقى መበጠሻ የሌላት እኮ ገመድ የተባለችው شهادة أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም የምትለዋ የምስክርነት ቃል ናት። وهي እሷ እኮ متضمنة አቅፋ ይዛለች እኮ للنفي والإثبات ውድቅ ማድረግንና ማጽደቅ የተባሉትን አረፍተ ነገሮች ይዛለች። تنفي ውድቅ ታደርጋለች። جميع ሁሉንም أنواع العبادة አምልኮ የተባለም በጠቅላላ عن غير الله ካላህ ውጭ ካሉት ላይ ውድቅ ታደርጋለች። وتثبت እንዲሁ ደግሞ ታረጋግጣለች። جميع ሁሉንም أنواع العبادة ሁሉንም የአምልኮ ክፍሎች كلها ሁሏንም لله ለአላህ وحده በብቸኝነት لا شريك له ለሱም አጋር የለውም። ያለ አጋር ጥርት አድርጋ ለአንድ አላህ ብቻ ትሰጣለች፣ ታጸድቃለች። ከአላህ ውጭ በሚመለኩት በጠቅላላ ደግሞ መላኢካም ይሁን ነቢይም ይሁን ጂንም ይሁን ወልይም ይሁን ዛፍም ይሁን ድንጋይም ይሁን ሚታይም ይሁን ማይታይም ይሁን ከአላህ ውጭ ካሉት ላይ በጠቅላላ ግፍፍፍ አድርጋ አምልኮ አይነቶችን በጠቅላላ ውድቅ ታደርጋለች ማለት ነው። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላን ከልቤ አመሰግነዋለሁ ይህንን ኪታብ በሰላም አስጀምሮ በሰላም ስላስጨረሰን ማለት ነው። ለወደፊትም እውቀት እስከሰጠን ድረስ ምናቃትን እንዲሁ ለአላህ ባሪያዎች እንመካከር ዘንድ ዲናችንን እናቅ ዘንድ በዋናነት ትኩረት ሰጥተን የአቂዳ ባብ መሰረቱ ካልተስተካከለ ምኑም ነገር አያምርምና ሌሎች የአቂዳ ኪታቦችንም እንደዚሁ እናያለን። አላሁ ስብሓነሁ ወተዓላ ይቺን ትንሽ ስራ ለሱ ብቻ የእሱ ፊት ተፈልጎባት የተሰራች ያደርግልኝ ዘንድ እለምነዋለሁ። የኪታቡን አዘጋጅ በሱና በተውሂድ ላይ ከመጀመሪያው ፍጥረት እስከ መጨረሻዎቹ ድረስ በሚለፉት ላይ ያላህ እዝነት፣ ምህረቱ፣ ሰላሙ የወርድ ዘንድ እየለመንኩኝ ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. لا إله إلا أنت سبحانك إني كنت من الظالمين. وصلى اللهم على نبينا محمد وعلى آله وصحبه أجمعين. ይህ ኪታብ الواجبات المتحتمات المعرفة على كل مسلم ومسلمة لشيخ الإسلام ሙሐመድ ብን አብዱልወሃብ በዚሁ ተጠናቋል። ወሰላሙ ዓለይኩም